ጤና ይስጥልን ውድ ተመልካቾቼ፣ እንደምን ሰነበታችሁ? ሰላምና ጤናን እየተመኘሁ ወደ ዛሬው ርዕስ እገባለሁ። የዛሬ ርዕስ ለተሻለ ህይወት ከራስ ጋር መወዳደር፣ ራስን ማሸነፍ የሚል ነው። ምን ማለት ነው ከራስ ጋር መወዳደር? ከልጅነት እስከደረስንበት እድሜ ከራሳችን ጋር ተወዳድረን፣ ጥረን፣ ተምረን ወይም ደግሞ በተለያዩ ስራዎች ገብተን አሁን ያለንበት ደረጃ ላይ ደርሰናል። 365 ቀኖች ራሳችንን እንወዳደራለን። በየዓመቱ የሚቀጥለው ደረጃ ላይ መድረሳችን እንመዝናለን። በትምህርት ቤት እንመዘናለን፣ ወደሚቀጥለው ክፍል እናልፋለን። በአብዛኛው ግን ይህን ያክል ደረጃ ከዚህን ያክል ተማሪ ወጥተዋል የሚል ምስክርነት ነው እንጂ የሚሰጠን፣ ከትምህርት ቤት ከገባን ጀምሮ ራሷን ይህን ያክል በልጣለች፣ ራሱን ይህን ያክል በልጧል የሚል ምስክርነት በካርዳችን ላይ አይሰጠንም። ህይወት የራሷን ማርክ ስትሰጥ ነው ስኬታማ ህይወት የምንጀምረው። ስለዚህ ራስን መወዳደር ማለት ምን ማለት ነው? በእውቀት፣ በልምድ፣ በሙያ ነገ የተሻለ ደረጃ ላይ እንድንደርስ ራስን በየዓመቱ፣ በየወሩ፣ በየሳምንቱ፣ በየቀኑ የተሻለ ደረጃ ላይ ማድረስ ማለት ነው። ለምንድን ነው ከራሳችን ጋር መወዳደር ያለብን? ለምንድን ነው ራሳችን ማሸነፍ ያለብን? ዓለም ወደ 8 ቢሊዮን የሚጠጋ ህዝብ አላት። የምታቀርብልን ማንኛውም ነገር አንዳንዴ ያንሳል፣ አንዳንዴ ይበልጣል። እኛ ደግሞ የዚህ ሩጫ፣ የዚህ ጉዞ አካል ነን። ራሳችን ተወዳድረን ስናሸንፍ ለተሻለ ደረጃ ላይ ስለምንበቃ፣ የተሻለ ህይወት መኖር ስለምንችል፣ በዋናነት የእኛ ውሳኔ ስለሆነ ለእኛ ህይወት ወደፊትም ወደኋላ መቅረት ተጠያቂው ራሳችን መወዳደራችን፣ ራሳችን ማሸነፋችን እርግጠኞች መሆን አለብን። ዓለም ወደ ፈለገችው የምትወስደን አይነት ሰዎች ከሆን ከእኛ ጋር ሳይሆን ከሌሎች ጋር ነው የምንወዳደረው። ያ ደግሞ የታይታ ውድድር ነው። የታይታ ውድድር ደግሞ አሸናፊ አያደርገንም። ስለዚህ ከራሳችን ጋር የምንወዳደረው በየቀኑ ወደሚቀጥለው የተሻለ ደረጃ ላይ መድረስ እንድንችል ነው። በየትኛውም ባለንበት ቦታ፣ በየትኛውም በምንሰራው ስራ ከትላንት የተሻለ ደረጃ ላይ ዛሬ መድረሳችን እንድናረጋግጥ ከራሳችን ጋር መወዳደር ይጠይቀናል። እንዴት ነው ከራሳችን ጋር የምንወዳደረው? እንዴት ነው ራሳችን የምናሸንፈው? አንደኛ፣ የተለመዱ ስራዎችን ባልተለመደ ደረጃ ማከናወን መቻላችንን ማረጋገጥ። ቤትም እናጽዳ፣ ምግብም እናዘጋጅ፣ ቢሮም ስራ እንስራ፣ ፋብሪካ የምንኖር፣ በየትኛውም በተመደብንበት የህይወት ኃላፊነት ሌሎች ከሚሰሩት የተሻለ የምንሰራው ዛሬ ከራሳችን ጋር መወዳደር፣ ለዚያ ለምንሰራው ስራ ተጨማሪ ሙያ፣ ተጨማሪ ልምድ፣ ተጨማሪ እውቀት፣ ተጨማሪ ክህሎት ስናዳብር ነው። የተለመደውን ባልተለመደ መንገድ በፍጥነት፣ በጥራት፣ በአሸናፊነት መስራት ከቻል ራሳችን እየበለጥነው ነው ማለት ነው። አንደኛ ክፍል ያለ ተማሪ የሚጽፍበትን የማንበብ ደረጃና ሁለተኛ፣ ሶስተኛ፣ አራተኛ ዩኒቨርሲቲ ከዚያም በላይ ስንደርስ ያለን ደረጃ ይለያያል። ያኑ ግን በፍጥነት እንሰራዋለን። ሁለተኛ፣ የተግባር ሰው መሆን። በምኞት የሚኖሩ በጣም ብዙ ሰዎች አሉ። በየትኛውም ዘርፍ በየትኛውም አካባቢ በምኞት የሚኖሩ ሰዎች አሉ። የተግባር ሰው ከሆን ራሳችንን የበለጠ የሚያሸንፍ ሰው እንሆናለን። ተግባር ስህተትንም እንድናርም ትክክለኛውንም የበለጠ አጠናክረን እንድንቀጥል ስለሚያደርገን። ሶስተኛ፣ እያንዳንዷን ቀን ስኬታማ ማድረግ፣ የተሻለ ልምድ እንድናገኝባት፣ ያገኘነውንም ልምድ ከትላንት የተሻለ መሆኑን እያረጋገጥን እየመዘገብን የመኖር የመስራት ልምዳችን ስናዳብር፣ እያንዳንዱን ስራ መጀመሪያ የመጨረስ፣ ከዚያ ደግሞ በጣም ጥሩ አድርጎ የመጨረስ ልምድን ስናዳብር፣ አንዳንዴ በብዙ ቀጠሮ ትክክለኛ ስራ ለመስራት ቸለል ብለን ወይንም ደግሞ በጣም ከዚህ የበለጠ አሻሽዬ ነው የምሰራ እያልን ስንጠብቅ ጊዜዎች ያልፋሉ። ጊዜዎች አይጠብቁንም፣ እድሜም አይጠብቀንም። በትክክለኛ እድሜያችን ትክክለኛውን ስራ መስራታችንን ለማረጋገጥ ዛሬ ዛሬ የሚገባንን ማድረግ፣ ማሻሻል ያለብንን ደግሞ በሂደት ማሻሻል። አምስተኛ፣ ታማኝ መሆን ለራስ።
ራስን ማመን፣ ራስን ማክበር፣ ለራስ ትክክለኛውን ዋጋ መስጠት፣ ራስን ዝቅ አድርጎ አለማየት። እንደውም ዶክተር ዳየር በጣም ማከብራቸው ጥሩ አሰልጣኝና የተነሳሽነት ተናጋሪ፣ የራስሽን አቅም፣ የራስህን አቅም፣ አንተ ህይወትህን፣ አንቺ ህይወትሽን ለመቀየር ዝቅ አድርገሽ አትዩ። ከእግዚአብሔር የተሰጡን በጣም በርካታ ጥበቦች፣ ተሰጥኦዎች ስላሉ ራስን ማመን፣ ነገ የተሻለ ደረጃ የምንደርስ መሆናችን በራሳችን ባካበትነው ልምድ፣ በተግባር ባዳበርነው ሙያ፣ ባገኘነው እውቀት፣ ወደ ተግባር በወሰድነው ልክ በራሳችን ላይ አመኔታ ማሳደር፣ አእምሯችን፣ ህሊናችን ሰላማዊ ማድረግ፣ ለነገ ፈጠራ የተሻለ እንዲሆንልን አእምሯችን ሰላማዊ መሆን አለበት። አእምሮ ሰላም የሚሆነው የትላንቱን መፈጸም መተግበር ሲችል ነው። የቤት ስራዎችን ካበዛናቸው የህይወት ዓላማዎቻችን ላይ አንደርስም። ሰሞኑን በኢሞ በተለያዩ ሀገሮች ካሉ 4000 አባላት ያሉበት ሰው ለሰው የሚል አንድ ፕሮግራም ላይ ያሉ ወንድሞች እህቶች ጋር የተወሰኑ ሰዓቶች አሳልፌያለሁ። አንዳንድ እህቶችና ወንድሞች ከሀገር ወጥተናል፣ ግን በዚህ ጊዜ እንዲህ አድርገን እኮ እንመለሳለን ብለን ነበር። እነዚህ ዓመታት ግን ከነፉ፣ በረሩ፣ እኛ ግን የመጣንበትን አላሟላንም እያሉ ለምን ይሆን እያሉ የጠየቁኝ እህቶችና ወንዶች ነበሩ። እና ይሄ ለእያንዳንዷ ቀን ያስቀመጥናትን ዓላማ ማሳካታችን እርግጠኛ መሆን አለብን። ለእያንዳንዱ ዓመት ያስቀመጥነውን ግብ እርግጠኛ መሆን አለብን። በምንም ስራ እንሰማራ፣ በምን ትላንት መብለጣችን፣ ከትላንት ዛሬ የተሻለን ራሳችን ያሸነፍን መሆናችን፣ በተለያዩ ደባል ነገሮች ያለመያዛችን፣ እንቆጥብ ካልን ቁጠባችንን መቀጠላችን፣ እንማር ካልን መማራችን መቀጠላችን፣ ባለሙያ ልሁን ካልን ባለሙያነታችን መቀጠላችን፣ ባለትዳር ልሆንም ካልን ዛሬውኑ ፈጣሪን እየለመን፣ የእኛ ፈቃድ ብቻ አይደለም የሌላውም አጋርነት ይፈልጋል። እዚህ ላይ ግን ዛሬውኑ ወደ እርምጃ ገብተን የምንተገብርበትን ማንነት መስራት፣ ሁሉም የምንሰራቸው ስራዎች ባይሆኑም አብዛኛዎቹ ትክክል መሆናቸውን ማረጋገጥ፣ ከዓላማችን አለመውጣታችን በጣም እርግጠኛ መሆን። በመጨረሻም አንዳንድ ሰዎች በተለይ በወጣትነት ያላቸውን ምርጫ አለማስተካከል ለቀሪ ሕይወታቸው ጉዞ ትልቅ እንቅፋት እንደሚፈጥርባቸው እኔም እስከ 45 ዓመቴ አልገባኝም ነበር። የወጣትነት ምርጫዎች፣ የወጣትነት ውሳኔዎች ጊዜ የማያልቅበት፣ ጊዜ የማይባክንበት ረጅም ዘመን የተሰጠው ነው የሚመስለው። አብዛኛው ወጣት ግን በወጣትነት የኖረውን ሕይወት ነው አጣጥሞ ቀሪ ዘመኑን የሚያሳልፈውና በእያንዳንዷ ቀን ትክክለኛ ስራ መስራቱን ካረጋገጠ ራሱን እያሸነፈ ነው። በእያንዳንዱ ቀን ትክክለኛ ስራ መስራቷን ካረጋገጠች ራሷን እያሸነፈች ነው። ትክክለኛ ስራዎች መስራታችንን በጣም ማረጋገጥ ይገባናል። እና እንዴት ነው ወደ ተግባር የምንወስደው? ይሄን ራስ ጋር መወዳደር፣ ራስን ማሸነፍ ከአሁኑ ጀምሮ አቅጂ፣ አቅድ። በየዕለቱ የተሻለ መስራት ያለብንን ነገር እንወስን። ቀኑን ሙሉ መስራት አለብኝ ያልነውን እንተግብር። የተገበርነውን ማታ ማታ አድርጌዋለሁ አላደረግኩትም ብለን እንፈትሽ፣ ማርክ እንስጥ። እኔ የዓመት፣ የወር፣ የሳምንት፣ የዕለት እቅድ አለኝ። የዕለት እቅዴ ፊት ለፊቴ ነው፣ ሁልጊዜም ጠረጴዛ ላይ የሚቀመጠው። የዕለት እቅዴ ከዓመቱ፣ የዓመት እቅዴ ከ30 ዓመት ህልሜ የተቀዳ ነው። ይህንን ማድረግ አለማድረጌ ግን በጥብቅ እከታተላለሁ። ስለዚህ ውድ የዚህ ቪዲዮ ተከታታይ፣ እያንዳንዱ ቀን ትክክለኛ ስራ ሰርቼበታለሁ ወይ፣ በእቅዴ ኖሬበታለሁ ወይ ብለን ራሳችንን እንጠይቅ። ከዚህ በተረፈ ውጤታማ ካልሆን ማስተካከያ እርምጃዎችን ሳንዘገይ እንውሰድ። በጣም ዛሬ ነገ የሚል የተለመደ የብዙ ሰዎች ባህሪ አለ። ይህን አታላይ ባህሪ እንለፈው። ነገ በትልቁ የምንለውን ዛሬ በትንሿ ማከናወናችን በጣም እርግጠኞች እንሆን። ዛሬ በተለይ እኒህን የምላቸውን ሀሳቦች በተግባር አውለው ህይወታቸውን በየጊዜው ፈትሸው ራሳቸውን ተወዳድረው አሸንፈው ለስኬታማ ህይወት የበቁ ሰዎችን በተለይ አዲስ አበባ ለምትኖሩ ህዳር 3 2015 በራስ አምባ ሆቴል ከጠዋቱ 3 ሰዓት ጀምሮ የዓለም አቀፍ የ entrepreneurship ሳምንትን እናከብራለን። አእምሮ የ entrepreneurship ማሰልጠኛ አበሩስ ህንፃ ላይ በቀን ሶስት ፕሮግራሞች ያሉን፣ ከ4 እስከ 6፣ ከ8 እስከ 10፣ ከ12 እስከ 2፣ ሰኞ፣ ረቡዕ፣ ዓርብ፣ ማክሰኞ፣ ሐሙስ፣ ቅዳሜ እንዳያመልጣችሁ። በተለይ አዲስ አበባ ያላችሁ፣ ከአዲስ አበባ ውጭ ያላችሁ ሰባት ሲዲዎች፣ ሰባት መጽሐፎች አሉን። እነኚህን በፖስታ መላክ እንችላለን፣ በቤተሰብ መላክ እንችላለን። በደንብ አድርጋችሁ እንድትጠቀሙበት መምከር እንፈልጋለን። አዲስ አበባና በአዲስ አበባ ዙሪያ ያላችሁ በዘወትር አርብ ምሽት ከ2 ሰዓት እስከ 3 ሰዓት የስኬት ጉዞ የሚል ፕሮግራም አለን። ይህም ፕሮግራም በደንብ ተከታተሉ። ራስን ማሸነፍ፣ ራስን ተወዳድሮ መብለጥ እነ አትሌት ኃይሌ ገብረስላሴን የዓለም ቁንጮ ቦታ ላይ አድርሷል። እነ አትሌት ደራርቱ ቱሉን የዓለም ቁንጮ ቦታ ላይ አድርሷል። እነ አቶ በቀለ ሞላን በኢትዮጵያ ቁንጮ ላይ አድርሷል። ራስን ተወዳድሮ ራስን ማሸነፍ ለተሻለ ህይወት ውድድር ከራስ ጋር። በተረፈ ከኛ በ entrepreneurship መበልጸግ ምርጫ መብትም ግዴታም ነው የምትለዋን መጽሐፌን ጋብዣዎታለሁ። የአቶ በቀለ ሞላን የትጋት አርአያ፣ በቀለ ሞላ የትጋት አርአያ የሚለውን መጽሐፍ እዩት። የአቶ ሳሙኤል ታፈሰን ተግባር የሚለው መጽሐፍ እንድታነቡ በጣም በጣም በትልቅ አክብሮት እጋብዛችኋለሁ። እኔ ተጠቅሜባቸዋለሁ። እነኚህ የምላችሁ ሰዎች አቶ በቀለ ሞላ፣ አቶ ሳሙኤል ታፈሰ፣ በተለይ ደግሞ እኔ ያዘጋጀኋት መጽሐፍ ከብዙ ሙከራ በኋላ መበልጸግ ግዴታ ነው በ entrepreneurship የተሰኘው መጽሐፍ ውስጥ በተለይ ምዕራፍ 9ን እንድታነቡ ጋብዛችኋለሁ። ሰላምና ጤናን ለሁላችሁም እመኛለሁ። በሚቀጥለው እስክንገናኝ ደህና ሰንብቱ።
በ51 ስኬታማ አባላት የተቋቋመው አእምሮ የኢንተርፕሪነርሺፕ ማስፋፊያ አገልግሎቶች አክሲዮን ማኅበር ዓላማው ራሳቸውን፣ ቤተሰቦቻቸውንና ኢትዮጵያን ለዘላቂ እድገትና ተወዳዳሪነት የሚያበቁ 1 ሚሊዮን ባለራዕይ የሥራ ፈጠራ ጥበበኞችን ማፍራት ነው። ከሀገርና ከዓለም ማለትም አንደኛ ከሩሲያ፣ ከእንግሊዝ፣ ከብራዚልና ከጣሊያን ዓለም አቀፍ የኢንተርፕሪነርሺፕ ጉባኤዎች ላይ በመገኘት፣ ሁለተኛ ከሩሲያ፣ አሜሪካ፣ ጃፓን፣ ሲንጋፖር፣ ደቡብ ኮሪያና ሌሎችም ሀገራት ከኢትዮጵያ የቢዝነስ ልዑካን ጋር በመሄድ ባዳበራቸው የ25 ዓመታት ልምዶችና ሶስተኛ በራሱ በአማርኛ፣ በኦሮምኛ፣ በትግርኛና በእንግሊዝኛ በተዘጋጁ በርካታ ሀገር በቀል መጽሐፎችና ሲዲዎቹ በመጠቀም፣ አራት በተመጣጣኝ ዋጋ አሁን እንኳ በወር በ2000 ብር በማሰልጠኑ ብዙ ሺህ ስኬታማ ዜጎችን አፍርተዋል። አሁን ደግሞ ጊዜ የሚፈልገው ማሰልጠኛ ሆኗል። እርሶና የሚያውቋቸው ሁሉ እንዲሰለጥኑ ይጠብቅዎታል። አድራሻ ቦሌ መስመር ደንበል ሲቲ ፊት ለፊት አበሩስ ኮምፕሌክስ አራተኛ ፎቅ፣ ስልክ ቁጥር 0911 47753 ወይም 0949 246924 ይደውሉ። አእምሮ የስኬታማነት አለኝታው።